ከፍተኛ ትምህርት ተቋማት ተማሪዎችን ሁለንተናዊ በሆነ መልኩ በመቅረጽ ለራሳቸው፣ ለማህበረሰባቸው አልፎም ደግሞ ለሀገራቸው የሚቆሙ ብቁ ዜጋ እንዲሆኑ የሚያስችሉ የእውቀት ማሸጋገሪያ አምባ ናቸው።
ዩኒቨርሲቲ ማለት በጣም ትልቅ ተስፋ ያለው ትውልድ፣ ለሀገራችን እድገት ለወደፊት ባለሙሉ ተስፋ የሆነው ከፍተኛ የ society level ላይ ያለ የተማሪ ኃይል ምሁራን የሚመረትበት ፋብሪካ ነው።
በእነኚህ ግዙፍ ተቋማት ውስጥ የሚማሩ ተማሪዎች ታዲያ ከትምህርታቸው ባሻገር በእውቀት፣ ክህሎትና ጥበብ በተሞላበት አካሄድ ለሀገራቸው ብሔራዊ ጥቅም፣ ሰላምና አንድነት ትልቅ ሚና እንዲጫወቱ ይጠበቃል። ከጣቢያችን ጋር ቆይታ ያደረጉ የሐረማያ ዩኒቨርሲቲ ተማሪዎችም ከዚያ አንጻር ድርብ የሆነ ኃላፊነት እንዳለባቸው ያነሳሉ።
ተማሪ ብዙ ማለት በእጁ ላይ በጣም ብዙ resource ኦች ይኖሩታል። Like አንደኛ ስልኩ አለ። ስልኩ ራሱ በጣም ትልቅ tool ነው። ብዙ ሰው አሁን በ public diplomacy፣ በተለይ በ social media related በሆነ ነገር ስልኩን እንደ important tool ነው የምንጠቀምበት። እና ይሄ እንዴት ነው ሀገራችንን ከሚያወድም አይነት weapon ከምናደርገው እሱን በመጠቀም እንደ ተማሪም እንደ አንድ ተማሪ ሰው ኃይልም build የሚያደርግ፣ ለሀገራችን እንዴት ነው like united የሆነ front የሚያሳይ ነገር ማሳየት እንችላለን ብዬ አስባለሁ። እንደ ቅድምም እንደተባለው ከተለያየ የትምህርት background ነው የመጣነው። እኔ አሁን የህግ ተማሪ ነኝ። የተለያየ angle ውስጥ ያሉ ተማሪዎች ሁሉም ከየ perspective ኣቸው እንዴት ነው በእንደዚህ አይነት ሀገራዊ ጉዳዮች ላይ የተለያዩ ጽሁፎችን ማበርከት ይቻላል። የተለያዩ አጀንዳዎችን፣ ኮንፈረንሶችን፣ ብዙ ነገሮች ላይ contribute ማድረግ ምንችል ይመስለኛል።
ኢትዮጵያ በተለየ ሁኔታ አወቃቀሯ ራሱን ስናይ ከተለያዩ ethnic group፣ ከተለያዩ ቋንቋ ተናጋሪ፣ ሃይማኖት ተከታዮች የተመሰረተች አገር በመሆኗ ያንን ልዩነት በማክበር ለ opportunity መጠቀም መቻል አለብን ብዬ ነው የማስበው። ተማሪዎች በዚህ ደረጃ በጣም ከፍተኛ ሚና አለብን። በጣም ከፍተኛ responsibility፣ ድርብ ኃላፊነት ብዬ መጥራት የሚችልበት ደረጃ ይኖርብናል ማለት ነው።
በተለይ በአሁኑ ወቅት በየአቅጣጫው የማህበረሰቡን አብሮነት፣ ሰላምና አንድነት የሚሸረሽሩ መረጃዎች ኃላፊነት በጎደለው መንገድ እየቀረቡ ይገኛል። በዚህ ረገድ ያሉ ክፍተቶችን በመጠቆም ሊደረግ ስለሚገባው ጉዳይም ይናገራሉ።
ማህበራዊ ሚዲያ አጠቃቀማችን ላይ ደግሞ ሀገራችን ውስጥ ሳይሆን focus የምናደርገው ውጪ ያሉ ሰዎች ምን አሉ ነው። አንድ ንግግር በተነገረ ቁጥር like ና share በማድረግን ቁጥር የነዛን ሀሳብ እየደገፍን ነው የምንመጣው። ተማሪው ደግሞ ይሄንን ነገር ከግንዛቤ አላስገባውም። ነገር ግን ያው በ social media ዎች በመጠቀም እኛ በምንጠቀማቸው social media ዎች አማካኝነት እነዛ የሚያንጸባርቁብንን ሀሳቦች ሀሰተኛ መረጃ መሆናቸውን እንዲሁም ደግሞ ሀገራችን ላይ ምን እየተሰራ ነው የሚለውን ነገር በመፈተሽ ከሀገራችን ጎን መቆም አለብን።
National interest ን በማስቀደም ላይ በጣም ክፍተት ያለብን እስካሁን ግን ወይ ከጊዜ ወደ ጊዜ እየተሻሻለ የሚመጣ ነገር ነው ብዬ ነው የማስበው። እና አሁን ደግሞ focus ተደርጎበት ተማሪውም ከውጭ እየመጣበት ያለውን ጫና በመረዳት ለሀገሩ ዘብ ይቆማል የሚል ተስፋ ነው ያለኝ። እንደዛም ነው መሆን ያለበትም ማድረግ ያለበት ያ ነው ብዬ ነው የማምነው።
ዛሬ ላይ የኢትዮጵያ ከፍተኛ ትምህርት ተቋማትና ምሁራን ዓለም አቀፉ ማህበረሰብ በታላቁ ህዳሴ ግድብ ዙሪያ ያለውን ብዥታ በሳይንሳዊ እውቀትና በእውነት ላይ የተመሰረቱ መረጃዎችን በማቅረብ የማጥራት ስራዎችን እየሰሩ ነው። የሐረማያ ዩኒቨርሲቲ ተማሪዎችም ከትምህርታቸው ባለፈ ባገኙት አጋጣሚ ሁሉ እኔም ለሀገሬ ዲፕሎማት ነኝ በማለት እየሰሩ ነው።
ተማሪዎች ከሀገራቸው ጎን እንዲቆሙ፣ ከውጭ የሚሰሙ ነገሮች አሉባልታዎች እንደሆኑና ጠለቅ ብለው ስለ ሀገራቸው ጉዳይ እንዲያጤኑ የተለያዩ ፕሮግራሞች ይዘጋጃሉ። በተለያዩ ምሁራኖች የተለያዩ አውደ ጥናቶች ይደረጋሉ። እዛ ላይ ተማሪዎችን እናሳትፋለን።
እንደሚታወቀው ከፍተኛ ትምህርት ተቋማት አብዛኛው የተማሪ ኃይል ያለበት ቦታ ነው እና ተማሪዎች በቻሉት መጠን ከዚህ በፊትም የተወሰነ ለሀገራቸው ዲፕሎማት ለመሆን ይጥራሉ እና ተሳትፎም ያደርጋሉ። በተደራጀ መልክ ተማሪው የሀገሩ ዲፕሎማት እንዲሆን national interest ኡ ላይ በንቁ ተሳትፎ ዘብ እንዲሆን የሚያደርግ ነው ብዬ አሁን የሚያስበው።
ከኛ የሚጠበቅብን ብዙ ነገር አለ። በ social media ም ቢሆን አሁን በጣም የ social media ተጠቃሚዎች ነን ሁላችንም በሚባል ደረጃ። እንደ ተማሪም ደግሞ አሁን እኔ የህግ ተማሪ ነኝ። ከዛም አንጻር እንዴት ነው like ከዛ ጋር በማያያዝ በጣም ብዙ article ኦችን መጻፍ እንችላለን፣ ብዙ ነገር ማድረግ እንችላለን። በጣም like positive ሚና እንጫወት ከተባለ በጣም ብዙ ሚና ማድረግ የምንችለው ነገር አለ።